እሺ፣ Rightly Dividing the Word of Truth ከሚለው እንግዲህ አሁን ስለ አራቱ አይሁዶች ወይም የአይሁድ ፓርቲዎች ስለ እነሱ ነው የምንማረው። ጌታ ኢየሱስ በነበረበት ጊዜ ላይ ታስታውሱ እንደሆነ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን እያሉ የሄሮድስ ወገኖች ወይንም ሳንሄድሪን ወይንም ደግሞ ምንድን ነው የሚባሉት በአማርኛ የካህናት ጉባኤ የሚባሉ የተለያዩ ስሞች እንሰማለን። እና ዝም ብለናቸው አይተናቸው ነው እንጂ የምንሄደው ዝርዝራቸውን አናውቃቸው። ምን ይመስላሉ፣ ከየት የመጡ ናቸው እነዚህ ሰዎች ብለን መጠየቅ አለብን። ለምሳሌ ዛሬ ስለ እነዚህ ነገሮች እንነጋገራለን። ጌታ ኢየሱስ ክርስቶስ ተናገረ። ቀናተኞች ስለነበሩ ሰዎችም ተምረናል ወይንም እናነባለን መጽሐፍ ቅዱሳችን ላይ። እና እነዚህ ቀናተኞች የሚባሉ ሰዎች በእንግሊዝኛ Zealots ይባላሉ። Zealots የሚባሉት፣ it's okay፣ እዚህ መቀመጥ ይችላል። Zealots የሚባሉት ተቃዋሚዎች ናቸው። Go against ማለት ነው። በመንገዳቸው ላይ የመጣውን ሁሉ እየተቃወሙ፣ ሮማውያንን እየተቃወሙ፣ ባዕድ ሀገሮችን እየተቃወሙ፣ እስራኤልን ሊቆጣጠሩ መጡ የሚሏቸውን ጠላቶቻቸውን ሁሉ እየተቃወሙ የሚኖሩ ቀናተኞች Zealots ናቸው። እነማን እንደሆኑ አሳያችኋለሁ። ሁለተኞቹ ወይንም ከነዛ ከአይሁድ ፓርቲዎች መካከል ሌሎቹ ደግሞ Pharisees ወይንም ደግሞ ፈሪሳውያን የሚባሉ አሉ። ፈሪሳውያኖች ደግሞ ብዙ ጌታ ኢየሱስ ክርስቶስ አጥብቆ በአደባባይ የተቃወማቸው አስተማሪዎች ናቸው፣ ወይንም ደግሞ የመቅደስ ሰዎች ናቸው፣ ወገኞች ናቸው። እና ባህሪያቸው ወደ ምንድን ነው? Go back to tradition፣ ወደ ባህል እንመለስ፣ ወግ ማዕረግ አለ አይደለም፣ ባህላውያን ናቸው እና ወደ ወግ ወደ ማዕረግ የመመለስ ነገር ይወዳሉ። ሌላው ደግሞ ሰዱቃውያን የሚባሉ አሉ፣ ወይንም ደግሞ እነዚህ Sadducees በእንግሊዝኛ፣ እነዚህ ዘመናውያን ናቸው። ወደፊት እንሂድ፣ የምን ወደኋላ ነው። ከፈሪሳውያን ጋራ ሁለት የተለያየ መንገድ የሚሄዱ ናቸው። እንደ ሰዱቃውያን ወደ ፊት ነው የምንሄደው። በቃ እንደ ሮማውያን ነው የምንሆነው። ዘመናውያን ነን። የምን ባህል ነው? የምን tradition ነው? የምን መላእክት ናቸው? እያሉ ብዙ ነገር ጥለው ወደፊት መሄድ የሚፈልጉ ናቸው። እነዚህ ደግሞ ፈሪሳውያን የእነሱ በጣም ተቃራኒ ናቸው። Okay፣ እና ሌሎቹ ደግሞ ኤሰናውያን የሚባሉ አሉ። እነዚህ Essenes ብለን በምንጠራቸው ሰዎች መናኞች። እነዚህ ደግሞ they go out፣ በቃ መለየት ነው፣ መሸሽ ነው የሚወዱት ሁል ጊዜ። እና ባህታውያን ናቸው፣ መናኞች ናቸው፣ የገዳም ሰዎች ናቸው። ስለ እነሱም ታሪክ እነግራችኋለሁ። ስለ ኤሰናውያን። ጸሐፍት የሚባሉት አስታውሳችኋላቸው። እነሱ basically የፈሪሳውያን ዘመዶች ናቸው። ፈሪሳዊ ሆነው ግን አስተማሪዎች፣ የፈሪሳዊ አንድ department ነው። ከዛ ውስጥ ምን አሉ? እነዚህ ሰዎች አሉ። ጸሐፍቶች ወይም አስተማሪዎች የሆኑ ሰዎች ናቸው። ኤሰናውያን፣ ይቅርታ፣ ጸሐፍቶች፣ scribes በእንግሊዝኛ። እንግዲህ እነዚህን ይመስላሉ አራቱ ወይንም አምስቱ። እየሄድን ስንሄድ አንዳንዶችን ልጨምር እችላለሁ፣ ግን major የምላቸውን ነው ዛሬ አብረን የምንመለከታቸው። ዓላማቸው ሁሉም አንድ ላይ እንደው combine አድርገን የነዚህ ፈሪሳውያንም ሰዱቃውያንም እነዚህ የተባሉት፣ አቤት፣ ከላይ ያለው ዓላማቸው ነው የሚለው። ዓላማቸው አይታይም በደንብ፣ ጽሁፉ አነሰባችሁ። በእስራኤል ምድር መኖር ማለት ለአይሁዶች አሁን ይሄን በእስራኤል ምድር መኖር ነው ዓላማቸው ብላችሁ ምንም ለእኛ ምንም ላይመስልን ይችላል። ግን እስራኤል ብዙ ጊዜ በስደት ሄዳለች አይደለም? በእንትኖች በባቢሎናውያን ተወራለች፣ በአሦራውያን ተወራለች እና ብዙ መከራ ያየች አገር ስለሆነች እስራኤል ከዚህ በኋላ አትፈናቀልም ብለው የተወራረዱ ናቸው። እነዚህ ሕግን በመጠበቅ፣ እነዛ በሰይፋቸው፣ እነዛ በሌላ መንገድ፣ እነዛ ገዳም በመግባት፣ ብቻ ትክክል ነገር ሰርተን በእስራኤል ምድር እንኖር። ምክንያቱም አገሩ የእግዚአብሔር ስለሆነ እግዚአብሔር ልክ አሁን አንዳንዶቻችን tenant ኦች በቤታችን እንዳሉ ካጠፉ tenant ኦቻችን ካስቸገሩ ምንድን ነው የምናደርጋቸው? በቀይ ካርድ አይደለም? አከራዮች ነና ቤቱ የኛ ስለሆነ ውጡልን፣ ሰላም ነሳችሁም ብለን ማባረር መብት አለን። ልክ እንደዛው እስራኤል የእግዚአብሔር ናት።
ሲበጠብጡና ሲያስቸግሩት፣ ምድሪቱን ሲያውኩበት፣ ጣዖት ሲያመልኩበት እግዚአብሔር ምን ያደርጋቸዋል? ውጡልኝ ይላቸዋል። እና ከየት ነው የሚያስወጣቸው? በምርኮ አሳልፎ ይሰጣቸዋል። ስለዚህ ይመጡና ጥርግ አድርገው ወስዷቸዋል። ምድሪቱ ሰንበት ታደርጋለች። አያቸው። ስለዚህ በየ7 ዓመቱ ምድሪቱን አትረስ ሲላቸው ከግብፅ ከወጡ በኋላ ምድሪቱን እረፍት ነሷት። ስለዚህ እግዚአብሔር አከማቸና የ70 ዓመት እረፍት ዕዳ አለባችሁ ብሎ collector መጣባቸው። ስለዚህ እግዚአብሔር ምን አደረጋቸው? ወደ ምርኮ ለ70 ዓመት አሳልፎ ሰጣቸው ማለት ነው። 70 ዓመት በተፈጸመ ጊዜ አስባችኋለሁ ብሎ እግዚአብሔር ተመልሶ መጣና በኤርምያስ በኩል ተስፋ ሰጣቸው ማለት ነው። ስለዚህ እነሱ ብልጥ ሆነው የእረፍቱን ዘመናት ሁሉ ያተርፉበት ነበር። ሰበሰብን ብለው ሳይጨርሱ እግዚአብሔር ምን አደረጋቸው? 70 ዓመት ላይ ቆልሎ እዳቸው መጣ ማለት ነው። እዚህ ሀገር collection agency ታውቃላችሁ? ቆልሎ ነው የሚመጣው እና በጊዜው ለእግዚአብሔር ማድረግ የሚገባቸውን ስላላደረጉ ማለት ነው። ስለዚህ በእስራኤል ምድር መኖር በጣም ዓላማቸው ነው። ብሔራዊ ክብር ይዋረዳል። አንድ አገር ምርኮ አድርጎ ሲበተን እፍረት ነው፣ ውርደት ነው። ከአገር ተባሮ አገራቸው በሌላ አገር ሲያዝ፣ ባቢሎና መጥተው ሲወስዷቸው እስራኤል አለቀ። Identity ያቸው ተወረሰ። ታስታውሳላችሁ፣ እነ ዳንኤል ሁሉ ስማቸው ተቀየረ አይደለም? ዳንኤልን ወሰዱና ማ ብለው ጠሩት ይላል? ብልጣሶር። አያችሁ፣ ቤል ሻዛር ማለት ነው። ብልጣሶር ማለት ትክክለኛው ቤል ሻዛር ማለት ነው። ትክክለኛው አጠራር ቤል ሻዛር ማለት ደግሞ ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። ቤል ሻዛር ማለት ደግሞ ቤል አምላካቸው ነው። ቤል ይጠብቀው ማለታቸው ነው። ቤል ሻዛር እያያችሁ የአምላክ ስም የእግዚአብሔርን ስም ከላዩ ላይ ወስደው የሰው ስም እና አዛሪያ ስማቸው ሁሉ ተለወጠ። ሲድራቅ፣ ሚሳቅ፣ አብድናጎም የተባሉት ስም ነው የተለወጠባቸው። ምክንያቱም ከሀገር ወጥተዋል። ባህላቸው አይሰራም፣ ሃይማኖታቸው አይሰራም። ስለዚህ እግዚአብሔርን እንዳላከበሩት በምርኮ ምድር ስማቸው ሁሉ ይለወጥ ጀመረ። ይሄ ብሔራዊ ውርደት ለነሱ ሆነባቸው ማለት ነው። ስለዚህ ከዚህ በኋላ ምርኮ አይሆንም በሚል ነው የተነሱ። ስለዚህ ምን እናድርግ አሉ። ከዚህ በኋላ በምርኮ እንዳንሄድ የቤቱ ባለቤት ጋር ተስማምተን መኖር አለብን አሉ። የቤቱን ምን መከተል ጀመሩ? Bylaw፣ የቤቱን ኮንትራት፣ ቤት ተከራይታችሁ ስትገቡ እንደምትፈርሙት ያ ኮንትራትን እጠብቃለሁ። ከ10:30 በኋላ ሙዚቃ ከፍ አድርጌ አላሰማም፣ እንደዚህ አልረብሽም፣ በጊዜው bill ኤን እከፍላለሁ፣ እንደዚህ ብሎ ስምምነት ከእግዚአብሔር ጋር እነሱም ተስማምተው ገቡ ማለት ነው። ስለዚህ ሕግጋቱን ለመጠበቅ እነዚህ አራት አምስት የሆኑ የሃይማኖት ክበቦች ተነሱ ማለት ነው። ፈሪሳውያን no፣ እንዲህ ነው መጠበቅ ያለብን፣ አረ እናንተ ሰዎች ምርኮ ልታስወስዱን ነው። ስለዚህ ከዚህ ጋር አስራት አውጡ፣ ከዛ ጋር አስራት አውጡ፣ ከዛ ጋር እያሉ ከምን ከቅመም ከምን ግን ውስጣቸው ምን ይላል? ግብዞች ይላቸዋል አይደለም? እና ፈሪሳውያን ተነሱ ማለት ነው። እና ስለ ፈሪሳውያን ትንሽ ላሳያችሁ እፈልጋለሁ። የመጀመሪያ ምርኮኞች ወይንም ደግሞ ፓርቲው የአይሁድ ፓርቲዎች እነዚህ ናቸው። እዚህ ጋር ፈሪሳውያን ነው የሚለው። ፈሪሳዊ ማለት separated ማለት ነው፣ የተለየ ማለት ነው። ለእግዚአብሔር የተለየ ወይንም ደግሞ እንደ ቅዱስ ማለት ነው ባጭሩ ፈሪሳዊ። በሌላው ደግሞ ከፋርስ ስለመጡ origin ኣቸው ፋርሳውያን ማለት ነው። ፈሪሳዊ ማለት ፋርሳዊ ማለት ነው ባጭሩ። በጣም አጥብቀው የሚቃወሙት ነገር አለ። እነዚህ ሰዎች፣ እነዚህ ፈሪሳውያን የሚባሉ ሰዎች የሚቃወሙት ነገር የግሪክን ስልጣኔ ይቃወማሉ፣ ወይንም Hellenization ይባላል። Hellenization፣ ሄላስ ማለት በግሪክኛ ግሪክ ማለት ነው። ሄለኒካ ምናምን ይላሉ። አሁን እንኳን ሲያወሩ ብትሰሟቸው ግሪክ ሬስቶራንት ሄዳችሁ Hellenization ማለት ምን ማለት ነው? ሮም አገሩን ብትገዛም፣ ሮም አገሩን ዓለምን ሁሉ ብታስተዳድርም ግሪኮች በትምህርት ቀድመው ስለሆነ በእውቀት፣ በቴክኖሎጂ፣ በሳይንስ፣ በውትድርና ዓለምን ቀድመው ስለያዟት ሰዎች የሚነጋገሩበት ቋንቋ፣ የትምህርት ቤት ቋንቋ፣ የስራ ቋንቋ ምን ነበረ? ኮይኔ ግሪክ ይባላል። ኮይኔ ግሪክ ይባላል። እና ሮማውያን የያዙት አገር ላይ ሰው የሚያወራው ኮይኔ ግሪክ ነው። ምን ያህል influence እንዳላቸው ተመልከቱ። ስለዚህ ፈሪሳውያን ሲመጡ የዓለማዊነት ዋና ዋና ይሄ እግዚአብሔራዊ ያልሆነ አይሁዳዊነትን ያጠፋ ብለው የሚቃወሙት አንዱ Hellenization ነው፣ ግሪካዊነት ነው። ስለዚህ ግሪካውያንነት ማለት ማለት ነው ይሄ ቆሮንጦሳዊ ቢል አንድ ሰው ምን ማለት ነው? ዓለማዊ ማለት ነው።
ልክ እንደሱ ነው Hellenization። ይሄ ሄላስ ነው፣ Hellenization ነው፣ የ Hellenization ወገንተኛ ነው ካሉ ምን ማለት ነው? በቃ ዓለማዊ ነው። ስለዚህ የግሪክን ስልጣኔ አጥብቀው ይቃወማሉ። ግሪኮች ከአበላል፣ ከአለባበስ፣ ከአነጋገር፣ ከትምህርት፣ ከሳይንስ፣ ከቴክኖሎጂ አንጻር እንኳን በጣም በዘመኑ የረቀቁ ሀገሮች ነበሩ። እና ሮማውያን እንኳን ከአፈር ተነስተው ነው፣ ከግሪኮች ተምረው ነው ሮማውያን እንኳን ዓለምን መግዛት የጀመሩት። ስለዚህ ግሪኮች በጣም በሳይንስ የረቀቁ ሰዎች ነበሩ። እነ አሪስቶትል፣ እነ ሆመር የሚባሉ በጣም genius genius ሰዎች ከዛ ነው የተነሱት። እና ያን የመሰለ ሳይንስ አስረክበዋቸው ነው የሄዱት ለሮማውያን። ሮማውያን በጦር በርትተው የያዟቸው እንጂ በእውቀት በርትተው አይደለም የያዟቸው ልላችሁ ነው። እና even አምላክ እንኳን ሳይቀር የግሪካውያንን አምላክን ወስደው ስማቸውን እየለወጡ ጣሊያናዊ ወይንም ደግሞ ሮማዊ አረጓቸው እንጂ ሮማውያን የራሳቸው አማልክት የላቸውም። የሚያመልኩት የግሪክ አማልክቶችን ነው። ስማቸውን እየለወጡ ነው። ፕሉቶን እንደዚህ ሜርኩሪ ምናምን እያሉ እየቀያየሩ ሌላ አምላክ አድርገው አመለኳቸው እንጂ አምላኮቻቸው በሙሉ የግሪክ አማልክቶች ናቸው። ስለዚህ በሃይማኖት dominant ነበሩ ግሪካውያን፣ በጣም ተጽዕኖ አምጥተዋል። ስለዚህ እነዚህ ፈሪሳውያን የሚባሉ ሰዎች ደግሞ አጥብቀው አጥብቀው የሚጠሏቸው ሰዎች ቢኖሩ Hellenization ን ነው። እነዚህ የግሪክን የተቀበሉ፣ የግሪክን አስተምህሮት፣ የግሪክን lifestyle የተቀበሉትን አይወዱም። ከዚህ የተነሳ ነው ከሰዱቃውያን ከቀራጮች ጋር ኃይለኛ ጠብ ነበራቸው። ሰዱቃውያን ደግሞ በአንጻሩ ሌላ አሳያቸዋለሁ ቀጥሎ። እና ችግራቸው የፈሪሳውያን ችግር ምንድን ነው? መፍትሄም አለው እና ምን ማለት ነው? ለዚህ